ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
የኢትዮጵያ የጦር ሰራዊት አቅሙንና አቋሙን ያሳየበት የኢትዮጵያ የድል ጊዜ መሆኑን ግን ማስታወስ ተስኖታል። ለዚህም ነው ፊልድ ማርሻሉ የህወሓት አመራሮች ዛሬም የትላንት ነው፣ ምናልባትም ከትላንት የከፋው ጦርነት እንዳይከተል እያስጠነቀቁ ያሉት። ይህ ከሀሳብ ሜዳ ቤተሰቦች የተላከ አስተያየት ነው። የቁልቁለት መንገድ ተጓዡ ህወሓት የትግራይን ደቡባዊ አካባቢ በማሸበር የጦር እንቅስቃሴውን በግልጽ ጀምሯል። ለውጥ እፈልጋለሁ፣ ዛሬም ተጨማሪ ጦርነት አንፈልግም እያለ ሲጮህ የከረመው ህዝብ የፈራውና የጠላውን ጦርነት ህወሓቶች ቁርስ አድርገው ሊያቀርቡለት ነው። የትግራይን ህዝብ በጦርነት ጭንቅላታቸውን እረፍት አልባ ካላደረጉ እነሱ ስልጣናቸው ላይ መቆየት እንደማይችሉ ያምናሉና ዛሬም ስልጣን ይሉት የማይገኝ የእሳት ላይ ቅቤ ከህዝብ በለጠና ህዝብ ላይ ጦርነት እንዲከፍቱ አድርጓቸዋል። የለውጥ መንግስቱ መምጣቱን ተከትሎ እንዳሻቸው የሀገርን ሀብት ንብረት የህዝብን ላብ መሰልቀጥ ሲቀርባቸው እንዲህ ነበር ማንቀዥቀዡ የጀመራቸው። ነገር ግን ውጤቱን እነሱም ሆኑ እኛ ዓለምም የሚያስታውሰው ነው።
ተው እያልናችሁ ሰሜን እዝ መታችሁ። ከዛ በኋላ መከራ ወረደ። ተው እያልናችሁ ብለናችሁ ትግራይን ለቀንላችሁ ወጣን። ተከትላችሁ መጣችሁ። መከራ ወረደባችሁ። ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ አሻፈረን ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ። በሱ ደግሞ ተቀጥቅጣችሁ ፕሪቶሪያ ሄዳችሁ።
ፊልድ ማርሻሉ እንዳሉት ህወሓት ይህንን ሁሉ ሂደት በሽንፈት ብሎም የኢትዮጵያን ህዝብ ያለበደሉ የጦርነቱ ተጠቂ አድርገውት ቢያልፉም የሀገርን ሉዓላዊነትና አንድነት ለማስጠበቅ የተቋቋመው የኢትዮጵያ የጦር ሰራዊት አቅሙንና አቋሙን ያሳየበት የኢትዮጵያ የድል ጊዜ መሆኑን ግን ማስታወስ ተስኖታል። ለዚህም ነው ፊልድ ማርሻሉ የህወሓት አመራሮች ዛሬም የትላንት ነው፣ ምናልባትም ከትላንት የከፋው ጦርነት እንዳይከተል እያስጠነቀቁ ያሉት።
የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል፣ ያለፈው ትግራይንም አድቅቋል። አቁሙ፣ ወደ ሰላም ተመለሱ። ትግራይን አብረን እንገንባ፣ ትግራይን አብረን እንጠብቅ፣ የትግራይ ህዝብ እፎይታ ያግኝ። ምክር ነው የምንሰጣችሁ። ለአራተኛ ጊዜ እረፉ። አሁን ይሄ የምትሄዱት መንገድ በሙሉ አያዋጣም። ይሄ የግጭት mentality ታሪክ አያዋጣም። አሁን ደግሞ ወዶ ገብነቱንም ተውት፣ ወዶ ገብ አትሁኑ። ከሀገራችሁ ጋር ተነጋግራችሁ ጨርሱ። የደበቃችሁትን ታንክና መድፍ ማስረከብ አለባችሁ። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ። ባለፈው ያስረከባችሁት አለ። ይሄን ግን ደብቃችሁ ነው የቆያችሁ። አሁን ብቅ ብቅ እያደረጋችሁት ነው። አስረክቡ። በፕሪቶሪያ ስምምነት መሰረት አስረክቡ።
ከሰሞኑ ትግራይ ክልል ከመግለጫና ከቃል ውርወራዎች አልፎ የአስተዳደራዊ ለውጥና ይህንን ተከትሎም የጦርነት መግቢያ ጉሰማ ተሰምቷል። አንድ ልጅ ተወልዶ አድጎ ተምሮ ተመርቆ ስራ ይዞ ቤተሰብ መስርቶ ጎልምሶ የሚኖርበትን ዓመት ያህል ለሆነ ዕድሜ ትግራይን ገዝግዞ ህዝብን ረግጦ የገዛውን ህወሓትን የእውነት መኖር ልጀምር ብሎ የደቡባዊ ትግራይ ህዝብ በግልጽ መቃወሙ እንደ ኃጢአት ተቆጥሮበታል። ይህ ህዝብ በዚሁ የህወሓት አምባገነናዊ የአገዛዝ ዘመን ከሌሎች የትግራይ አካባቢዎች ከስልጣን ባለቤትነት ተገሎ ዞኑ ከኢንዱስትሪና ከመሰረተ ልማት ግንባታም ተነጥሎ የቆየ በአይነ ቁራኛ የሚታይ አካባቢ ነው። በትግራይ ክልል የስልጣን ባለቤት ለመሆን አድዋ፣ ሽሬ፣ አክሱም መወለድን እንደ መለኪያ አድርጎ የትግራይን ሕዝብ ልጅና የእንጀራ ልጅ አድርጎ ሲከፋፍል የነበረው ህወሓት ስለ ደቡባዊ ትግራይ ግድ እንደሌለው፣ ቢችል እንደውም ቢያጠፋው ሁሉ የሚፈልግ ስለመሆኑ የእስከ ዛሬ የቅኝ ግዛት ሂደቶች ማሳያዎች ናቸው። ለአብነትም በመቀሌና በክልሉ ባሉ ድብቅ እስር ቤቶች ታስረው የሚሰቃዩ የደቡባዊ ትግራይ ተወላጆች በርካቶች ናቸው። ከላይ ለጠቁማችሁ እንደሞከርኩት የዞኑን ዝማኔ፣ የመሰረተ ልማትና የግንባታ እንቅስቃሴን ማየትም ሌላው ማሳያ ነው። ከጎረቤት ሀገራት ጋር ሰላም እሻለሁ የሚለው አፈቅቤው ህወሓት እነዚሁ የደቡባዊ ትግራይ ህዝቦች ከአማራ ክልል ህዝብ ጋር በአብሮነት መኖራቸውም ሰላም ነስቶታል። ህወሓት ጠል ናቸው በሚልም ነው ዛሬም ድረስ ቂሙን መወጫ አድርጎ ደቡባዊ ትግራይ የሚተዳደረው በእርሻ ስራ መሆኑን እያወቀ ክረምትን ጠብቆ የእርሻ ወቅት መድረሱን አስልቶ ሽብር የመፍጠር የተግባር ስራውን የጀመረው። አሁንም ክልሉን በጊዜያዊ አስተዳደርነት እንዲመሩ ወንበር ያገኙት ጀነራል ታደሰ ወረደ ገና ከፕሪቶሪያው ስምምነት ጀምሮ በምክትል ፕሬዝደንትነት የመሩትን አስተዳደር አሁን ፕሬዝደንት ሲሆኑ እንደ አዲስ ላዋቅር ማለታቸው ጥያቄዎችን እያስነሳ ነው። ምናልባት በወቅቱ ፕሬዝደንት ጌታቸው ረዳ የስልጣን ዘመን ድምፅ አልነበረኝም ለማለት ይሆን? ወይም ደግሞ አሁን በግልጽ በምርጫ ቦርድ ህልውናው የከሰመው ጸረ ሰላሙን ህወሓትን እያገለገሉ ይሆን? ጥያቄውን ጊዜ የሚፈታው መሆኑ እንዳለ ሆኖ ከቀድሞው የክልሉ ጊዜያዊ አስተዳደር ጌታቸው ረዳ ጀምሮ በርካቶች ግን በሁለተኛው ምላሽ ላይ ይስማሙበታል። የቀድሞው የጊዜያዊ አስተዳደሩ ፕሬዝደንትና የጠቅላይ ሚኒስትር አብይ የምስራቅ አፍሪካ ጉዳዮች አማካሪ ጌታቸው ረዳ ጀነራል ታደሰ የሚመሩትን ጊዜያዊ አስተዳደር በደቡብና በደቡብ ምስራቅ ዞኖች በወታደራዊ ዘመቻ ስልጣን በኃይል ለመያዝ ሙከራ አድርጓል ሲሉ ሰኞ ዕለት በማህበራዊ ትስስር ገጻቸው ላይ በጻፉት መልእክት ከሰዋል። ጌታቸው በክረምት ወቅት የጊዜያዊ አስተዳደሩ ጥረቶች በሰላም ላይ መስራት መሆን ሲገባው ጊዜያዊ አስተዳደሩ ግን በህዝቡ ላይ ጦርነት መክፈትን መርጧል በማለት ወንጅለዋል። የህወሓት አመራሮች ከኤርትራ መንግስት ጋር ያልተቀደሰ ጥምረት መስርተው እየሰሩ ይገኛሉ ያሉት ጌታቸው የጊዜያዊ አስተዳደሩ ድርጊት ዳግም በህዝባችን ላይ ጦርነት እንደማወጅ ይቆጠራል በማለትም ኮንነዋል። ጌታቸው ለዚህ አጥፊ ድርጊት ተጠያቂዎቹ በህወሓት ውስጥ የመሸገው አድሃሪ ቡድን፣ የትግራይ ጸጥታ ኃይል ከፍተኛ አዛዦችና የጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ይሆናሉ ብለዋል። ቀጠሉናም በህወሓትና በትግራይ ጸጥታ ኃይሎች ውስጥ በሚገኙ አንዳንድ አካላትና በኤርትራ መንግስት መካከል የተፈጠረው ትብብር ትግራይን የጦርነት አውድማ በማድረግ ለፕሬዝደንት ኢሳያስ አፈወርቂ የህሊና ሰላም ከማስገኘት ውጪ አንዳችም ተጨባጭ ግብ የለውም በማለትም ተችተዋል። በዚህ በኩል በትግራይ ክልል ደቡባዊ ዞን የጊዜያዊ አስተዳደሩ ትዕዛዝ በሰጠው አድማ በታኝ ፖሊስ የተደገፈ የስልጣን ሹምሽር እየተካሄደ ነው። ህዝቡና የአካባቢው አመራር ተስማምተውበት የቆየው፣ ከህወሓት ቡድን ጋር በግልጽ ልዩነቱን የሚያሳየው፣ የትግራይን ሰላም የሚሻው ህዝብ የተቀበለው የትግራይ ክልል ደቡባዊ ዞን አስተዳደር በሌሎች እንዲተካ በጊዜያዊ አስተዳደሩ ተወሰነ። ከሐምሌ 14 2017 ዓ.ም ጀምሮ ነው ከመቀለ ወደ ማይጨው ከተማ በተላከ የአድማ ብተና ፖሊስ ጥብቅ ቁጥጥር ስር የስልጣን ሹምሽር እየተካሄደ ያለው። ሌተናል ጀነራል ታደሰ ወረደ ማክሰኞ ሐምሌ 15 ቀን 2017 ዓ.ም በጽህፈት ቤታቸው በሰጡት መግለጫ የትግራይ ደቡባዊ ዞን አስተዳደር አካላት ከስልጣን መውረዳቸውንና በሌሎች መተካታቸውን በይፋ ገልጸዋል። በምትኩ የሚመጣው አመራርና የአመራር አቋም እንዲሁም የህዝብ አቀባበል የሚያሳስብ ነው። በቀድሞ የህወሓት ማዕከላዊ ኮሚቴ አባል አቶ ሀፍቱ ኪሮስ የሚመራው የዞኑ አስተዳደር ወርዶ ሌሎች የአስተዳደር አካላትና የጸጥታ ኃላፊዎች መተካታቸውን የገለጹት ጀነራል ታደሰ ወረደ ለዚህ ምክንያት ብለው ያስቀመጡት ደግሞ በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ መሆኑንና አስተዳደራቸው የግድ ሊያደርገው የሚገባ ስራ እየሰራ መሆኑን ነው። ጊዜያዊ አስተዳደሩ የስልጣን ሹምሽሩ ሰላማዊ ነው ቢሉም የቀድሞ ፕሬዝዳንት ጌታቸው ረዳን ጨምሮ በርካቶች ድርጊቱ በኃይል የሚደረግ ግጭት ቀስቃሽ የስልጣን ንጥቂያ እያሉት ይገኛሉ። የአካባቢው ህዝብ ምላሽ ተመሳሳይ ነው። የደቡባዊ ትግራይ ህዝብ ከዚህ በፊት በተደጋጋሚ የፕሪቶሪያውን ስምምነት ተከትሎ የነበረው የክልሉ ጊዜያዊ አስተዳደር የሾመለትን አመራር ከስልጣን ማንሳት በግልጽ ቋንቋ የህወሓትን ፍላጎት ማስፈጸም ወይንም ህወሓትን መደገፍ ነው። ይህንኑ ተከትሎም በጊዜያዊ አስተዳደሩ ፕሬዝደንት ታደሰ ወረደ እውቅናና ትዕዛዝ ሐምሌ 14 ቀን 2017 ዓ.ም ሰላማዊ ሹምሽር ነው የተባለው የትግራይ ደቡባዊ ዞን ዋና አስተዳዳሪ ሀፍቱ ኪሮስ በዞኑ እየተከናወነ ያለውን የአመራር ለውጥ ተቃውመዋል። አቶ ሀፍቱ ኪሮስ ወታደር ስላሰማራህ አስተዳድረሃል ማለት አይደለም፣ እኔን የወከለ አስተዳዳሪ የለም፣ ህጋዊ የዞኑ አስተዳዳሪ እኔ ነኝ ካሉ በኋላ አላስፈላጊ ግጭትና ደም መፋሰስን ለማስቀረት በማሰብ ግን ጽህፈት ቤቴን ለቅቄ ወጥቻለሁ ብለዋል። በዞኑ የሚደረግ ወታደራዊ እንቅስቃሴ ቀይ መስመር ነው ሲሉ የጊዜያዊ አስተዳደሩን ትዕዛዝ እንደማይቀበሉ በግልጽ አሳውቀዋል። ለረጅም ጊዜያት እቅድና ዝግጅት ሲደረግበት የቆየ የዞኑን አስተዳደር የማፍረስ ተግባር እየተፈጸመ ነው ያሉት ዋና አስተዳዳሪው ፕሬዝደንት ጀነራል ታደሰ የሰጡትን ቃለ መጠይቅ አዲስ ቀውስ አዋላጅ በማለት አብጠልጥለውታል። ጊዜያዊ አስተዳደሩን ኋላ ቀርና ቆሞ ቀር ሲሉ ገልጸው የህወሀት አመራር ቡድን መሳሪያ ሆኗል ሲሉም ከሰዋል። ባለፈው ሚያዝያ ወር 2017 ዓ.ም የደብረ ጽዮን ገብረ ሚካኤል ቡድን በደቡባዊ ትግራይ ዞን የአመራር ለውጥ በማድረግ የአካባቢውን አስተዳደር በራሱ ሰዎች ለመተካት መወሰናቸውን ተከትሎ የአካባቢው አስተዳደር አካላትና ነዋሪዎች በማይጨውና አላማጣ ጨምሮ በመላ የዞኑ ከተሞች የተቃውሞ ህዝባዊ ሰልፍ በማካሄድ ህወሀት በኃይል የአመራር ለውጥ ለማድረግ እንዳይሞክር ማስጠንቀቃቸው አይዘነጋም። ዛሬ የሆነው ታዲያ ይህ ነው። ህዝቡና የአካባቢው አስተዳደሮች የተቃወሙትና የፈሩት በጊዜያዊ አስተዳደሩ አማካኝነት ተፈጻሚ እንዲሆን ሆኗል። ህወሀትን በቃኝ አለ። ህወሀት የማይገዛውና የማይፈነጭበት አካባቢ የነበረው የደቡባዊ ትግራይ ዞን ዛሬ ላይ በህዝቡ ቅቡልነት የነበረው አስተዳደር በኃይል እንዲፈርስና የህወሀት አጋዥ የሚሆን አስተዳደር እንዲቋቋም እየተደረገ ነው። ይህ ቦታ ከህወሀት ኃይሎች ነፃ ሆኖ ከመቆየቱም ባሻገር የፌዴራል የጸጥታ ኃይሎች የሚገኙበት በመሆኑ ለህወሀት ቡድኖች ግጭት መቀስቀሻ መልካም አጋጣሚ ሆኗል። እየሆነ ያለውም ይህ ነው። በስፍራው ያሉ አስተዳደሮችን የማህተም፣ የቢሮ ቁልፍና ቁሳቁስ ጭምር አምጡ ከሚል ትዕዛዝና ግብግብ አለፍ አሉና የፌዴራል የጸጥታ ኃይሎችን በመተንኮስ በአካባቢው የጦርነት እንቅስቃሴያቸውን ጀምረዋል። አሁን የደቡብ ትግራይ ህዝብ ጸረ ህወሀት እንቅስቃሴ ይደግፋል በማለት የደብረ ጽዮን ቡድን በህዝቡ ላይ ተኩስ ከፍቷል። በዚህም ምክንያት የደቡብ ትግራይ ህዝብ ዛሬም ለብዙኛ ጊዜ የተከፈተበትን ጦርነት በመቃወም ወደ አደባባይ ወጥቷል። ተኩሱ የህዝቡን ቁጣ ከመቀስቀስ ውጪ ያመጣውም ሊያመጣው የሚችለውም አንዳች ለውጥ የለምና ህዝብ ዛሬም በቃኝ ብሎ ከቤቱ ወደ አደባባይ ተሟል። እኛ ሞተን እንጂ ህወሀት ከዚህ በኋላ አይነግስም የሚል ድምፅም ተበራክቷል። እውነት ነው። ይህንን አረመኔ ቡድን ለአንዴና ለመጨረሻ ጊዜ ከትግራይ ህዝብና ከኢትዮጵያ ጫንቃ ላይ አሽቀንጥሮ የሚጣልበት ጊዜ አሁን ነውና እንዳይመለስ አድርጎ መምታት ያስፈልጋል።
ውረድ እንውረድ አላዋጣንም፣ ፍልሚያ ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።